ደረጃ ማለት ከአንድ ፎቅ ወደ ሌላኛው መሸጋገሪያ ብቻ አይደለም። የቤት የጀርባ አጥንትና ዋነኛ የውበት መገለጫ ነው። ነገር ግን የተሳሳተ ምርጫ ካደረጉ ቦታ ያባክናል ወይም ወጪ ይጨምራል፣ አልፎ ተርፎም ለደህንነት አስጊ ይሆናል። በዚህ ቪዲዮ ለቤትዎ የሚስማማውን ዘመናዊና ጠንካራ ደረጃ አይነት እንዴት መምረጥ እንደሚችሉ በዝርዝር እናያለን። ሰላም ጤና ይስጥልኝ። እኔ ወርቅነኝ ከኢንድኮን። Like በማድረግ ጀምሩ፣ subscribe በማድረጉ የደወል ምልክቷን በመጫን ቤተሰብ ይሁኑ። ወደ ቪዲዮ አብራችሁኝ ቆዩ። በአንድ ህንፃ ውስጥ ደረጃ ሲሰራ ዝም ብሎ ለፎቅ መውጫ ብቻ ይመስላችኋል? በፍጹም። ደረጃዎች የህንፃው የጀርባ አጥንትና በአደጋ ጊዜ የህይወት መድን እና ዛሬ ለሆቴል፣ ለሆስፒታሎችና ለትምህርት ቤት እና ለገበያ ማዕከላት የሚሆኑ ደረጃ አይነቶችን፣ የቴክኒክ መለኪያዎችንና ጥቅሞቻቸውን በአንድ ላይ እንቃኛለን። Riser ከ15 እስከ 18 ሳንቲሜትር መሆን አለበት። ለምን ብለን ስንጠይቅ ድካም ለመቀነስና ለአረጋውያን ምቾት። Tread እግር ማረፊያ ከ25 ሴንቲሜትር እስከ 30 ሴንቲሜትር መሆን አለበት። ለምን ብለን የጠየቅን እንደው ሙሉ እግር እንዲያርፍና ቁልቁል ሲወረድ አደጋ እንዳይፈጠር ይጠቅማል። Landing በየ12 ደረጃዎች የግድ ያስፈልጋል። Landing የትንፋሽ ማረፊያ ብቻ ሳይሆን አንድ ሰው ቢወድቅ እስከ ታች እንዳይንከባለል የሚገታ የደህንነት ቀጠናም ጭምር ተብሎ ነው ይታሰባል። የደረጃ ዝርዝር ወይም ጥቅም ጉዳታቸውና ተመራጭነታቸውንም እንመልከት። የውሻ እግር ደረጃ dogleg staircase ጥቅሙ በጣም ቦታ ይቆጥባል፣ ለመስራት ቀላልም ነው። ጉዳቱ መሀሉ ላይ ክፍተት ስለሌለ ትላልቅ እቃዎችን ለማዟዟር በጣም ያስቸግራል። ዋጋው በጣም ርካሽ ነው፣ low cost። ይህ ደረጃ በትንሽ ቦታ ላይ ብዙ ቁመት ለመውጣት ታስቦ የሚሰራ ደረጃ ነው። የደረጃው ስፋት ቢያንስ ከ90 ሴንቲሜትር እስከ 1 ሜትር ከ20 ሴንቲሜትር ለአንድ መኖሪያ ቤት ያገለግላል። የ landing ኡ ስፋት ከደረጃው ስፋት ጋር እኩል መሆን አለበት። ቢያንስ ከ90 ሴንቲሜትር እስከ 1 ሜትር ከ20 መሆን አለበት። የሚፈጀው አጠቃላይ ቦታ አብዛኛውን ጊዜ ከ2 ከ50 ሜትር ሲባዛ በ4 ከ50 ሜትር እስከ 3 ሜትር ሲባዛ እስከ 5 ሜትር ባለው አራት ማዕዘን ውስጥ ያልቃል። ተመራጭነቱ ቦታ ለሌለው መኖሪያ ቤት ተመራጭ ነው። ሁለተኛው ደረጃ ክፍት ማዕከል ደረጃ ነው። Open wall staircase። ጥቅሙ ለህንፃው ብርሃን እና አየር ይሰጣል። እቃ ለማመላለስ በጣም ምቹ ነው። ጉዳቱ ከውሻ እግር ደረጃ የበለጠ ቦታ ይይዛል። ዋጋው መካከለኛ ነው። ተመራጭነቱ ለቢሮዎች፣ ለትምህርት ቤትና ለትላልቅ ቪላዎች እንጠቀምበታለን። መሀሉ ላይ ክፍተት ስላለው ሰፊ ቦታ ያስፈልጋል። የደረጃው ስፋት ቢያንስ ከ1 ሜትር ከ20 እስከ ሜትር ከ50 ለቢሮ ወይም ለትላልቅ ቪላዎች። የመሃል ክፍተት hole ቢያንስ ከ15 ሴንቲሜትር እስከ 60 ሴንቲሜትር ክፍተት ሊኖረው ይገባል። በደረጃውና በደረጃው መካከል የሚፈጀው አጠቃላይ ቦታ ከ3 ከ50 ሜትር ሲባዛ በ5 ሜትር በላይ ሊሆን ይችላል። ተመራጭነቱ ለዘመናዊ ህንፃዎችና ለብርሃን ነው። ሶስተኛው ደረጃ እንመልከት። ጠመዝማዛ ደረጃ spiral staircase። ጥቅሙ እጅግ በጣም አነስተኛ ቦታ ይይዛል። ላይን በጣም ማራኪ ነው። ጉዳቱ በአንድ ጊዜ ከአንድ ሰው በላይ ማስተናገድ አይችልም። ለድንገተኛ አደጋ መውጫነት አይመከርም። ዋጋው እንደ ማቴሪያሉ ብረት ወይም እንጨት መካከለኛ ሊሆን ይችላል። ተመራጭነቱ ለሰገነት ወይም terrace ወይም ለቤት ውስጥ መጠቀሚያ በጣም አነስተኛ ቦታ የሚፈጅ የደረጃ አይነት ነው። Radius ኡ ወይም diameter ኡ አጠቃላይ የክቡ ስፋት ከ1 ሜትር ከ50 ሜትር እስከ 2 ሜትር ከ10 ባለው ውስጥ ያልቃል። የእግር ማረፊያ tread ኡ መሃሉ ላይ ጠባብ፣ ዳር ላይ ሰፊ ነው። ዳር ላይ ቢያንስ ከ25 ሴንቲሜትር በላይ መሆን አለበት። ከፍታው ወይም riser ኡ ከሌሎቹ ትንንሽ ከፍ ሊል ይችላል። እስከ 20 ሴንቲሜትር ሊጠጋ ይችላል። ተመራጭነቱ ለሰገነት ወይም ለጠባብ ሱቆች እንጠቀምበታለን። ባለ ሁለት ቅርንጫፍ ደረጃ ሌላኛው የደረጃ አይነት ነው። Bifurcated staircase ትልቅና ሰፊ ቦታ የሚፈልግ የንግስና ደረጃ ተብሎ ይታወቃል። የመጀመሪያውና ዋናው ደረጃ ስፋት ቢያንስ ከ1 ሜትር ከ80 እስከ 2 ሜትር ከ40 ይሆናል። ቅርንጫፍ ደረጃዎች ስፋት ያንዳንዳቸው ቢያንስ ከ1 ሜትር ከ20 ሜትር በላይ ናቸው። የሚፈጀው አጠቃላይ ቦታ በጣም ሰፊ ነው። 6 ሜትር በ6 ሜትር እና ከዛ በላይ ይሆናል። ጥቅሙ በጣም ግርማ ሞገስ ያለውና በአንድ ጊዜ ብዙ ሰው ያስተናግዳል። ጉዳቱ እጅግ በጣም ሰፊ ቦታ ያስፈልጋል። ዋጋው በጣም ውድ እና high cost ነው። ተመራጭነቱ ለሆቴሎች፣ ለትላልቅ አዳራሾችና ለቤተ መንግስት በጣም ተመራጭ ነው። ሌላኛው ደረጃ ቀጥተኛ ደረጃ ነው። Straight staircase። የደረጃው ስፋት ከ90 ሴንቲሜትር እስከ 1 ሜትር ነው። አጠቃላይ ርዝመት ወይም length 1 አንድን 3 ሜትር ቁመት ያለው ፎቅ ለመውጣት ቢያንስ ከ4 ከ50 ሜትር እስከ 5 ሜትር ከ50 የሚረዝም ቀጥተኛ ቦታ ያስፈልጋል። ተመራጭነት ለረጅም ኮሪደር ወይም ለሱቆች። ጥቅሙ ለመስራት በጣም ቀላልና ርካሽ ነው። ጉዳቱ በጣም ረጅም ቦታ ይይዛል። መሀል ላይ እረፍት ስለሌለው ያደክማል። ዋጋው በጣም ርካሽ ነው። ተመራጭነቱ ለሱቆችና ለትንሽ ቤቶች በጣም ተመራጭ ነው። ለሆስፒታሎች እና መውጫ ደረጃዎች፣ hospital exit staircase፣ የደረጃው ስፋት width የግድ ቢያንስ ከ2 ሜትር በላይ መሆን አለበት። ለአምቡላንስ፣ በሽተኛ ይዞ ለመግባትና ቃሬዛ ለማዟዟር እንዲመች። የ landing ርዝመት ቢያንስ ከ2 ሜትር በላይ መሆን አለበት፣ ቃሬዛው አርፎ እንዲዞር። ከፍታ ወይም riser ኡ ከ15 ሴንቲ ሜትር መሆን አለበት ለበሽተኞች ምቾት። የእጅ መደገፊያው ወይም handrail ከመሬት ተነስቶ 90 ሴንቲሜትር ከፍታ ላይ መሆን እንዳለባቸው መገንዘብ ያስፈልጋል። የጭንቅላት ክፍተት handsroom፣ አንድ ሰው ደረጃውን ሲወጣ ራሱን እንዳይመታ ከደረጃው ከፍታ እስከ ጣሪያው ቢያንስ ከ2 ሜትር ከ10 በላይ ክፍተት መኖር አለበት። ምክንያቱም ሲንቀሳቀስ ጭንቅላቱን እንዳይመታ። የመብራት አቀማመጥ፣ በደረጃ ላይ መብራት ሁልጊዜ ከላይ ሳይሆን ደረጃውን ወይም shadow በማይሰራ መልኩ መቀመጥ እንዳለበት ማሰብ አለብን። እንግዲህ እንዳየነው እያንዳንዱ ሴንቲሜትር በደረጃ ግንባታ ላይ ትልቅ ትርጉም አለው። የውሻ እግር ደረጃ ቦታ ይቆጥብልናል። ክፍት መካከል ደረጃ ብርሃን ይሰጠናል። ሆስፒታል ላይ ደግሞ ስፋቱ የሰውን ሕይወት ያድናል። ደረጃ ሲያሰሩ በውበት ብቻ ሳይሆን እነዚህን ሳይንሳዊ መለኪያዎችም መሆኑን ያረጋግጡ። በቪዲዮ መጨረሻ ላይ የምነግራችሁ አንድ ሀሳብ አለኝ። የተጠናከረ የኮንክሪት reinforced concrete staircase ን እኔ በኢትዮጵያ ውስጥ በብዛት የምናየውና በጣም የተለመደው የደረጃ አይነት ነው። ጥቅሙ እጅግ በጣም ጠንካራ ነው። እሳትን ይቋቋማል፣ ለረጅም ዘመን ይቆያል። በማንኛውም ቅርጽ ለምሳሌ የውሻ እግር ወይም ክፍት ማዕከል ለመስራት ይመቻል። ውበቱ በላዩ ላይ marble፣ ሴራሚክ ወይም ምንጣፍ በመለጠፍ እጅግ ማራኪ ማድረግ ይቻላል። ውድነቱ ለመካከለኛ ገቢ ተመጣጣኝ ነው። ተመራጭነቱ ለሁሉም አይነት ህንፃዎች፣ ሆስፒታል፣ ትምህርት ቤት፣ ሞል እንጠቀምበታለን። የብረት ደረጃ ወይም steel staircase ለዘመናዊ ህንፃ እና ለኢንዱስትሪዎች በብዛት ጥቅም ላይ ይውላል። ጥቅሙ ለመገጣጠም በጣም ፈጣን ነው። ኮንክሪት እንደሚፈጀው ጊዜ አይፈጅም። Prefabricated ነው። ክብደቱ ቀላል ስለሆነ በህንፃ መዋቅር ላይ ጫና አይፈጥርም። ጉዳቱ ዝገትን ለመከላከል ሁልጊዜ ቀለምና ጥበቃ ያስፈልጋል። ሰው ሲራመድበት ድምፅ ሊያሰማም ይችላል። ውድነቱ እንደ ብረቱ አይነት ዋጋው ሊለያይ ይችላል። ተመራጭነት ለድንገተኛ መውጫ ወይም fire escape፣ ለፋብሪካዎችና ለዘመናዊ ካፌዎች በጣም አሪፍ ነው። የእንጨት ደረጃ wooden staircase ለቤት ውስጥ interior ውበትና ምቾት ተወዳዳሪ የለውም። ጥቅሙ ለቤት ውስጥ ሙቀትና የቅንጦት ስሜት ይሰጣል። ድምፅ አይረብሽም። ጉዳቱ እሳትን የመቋቋም አቅሙ ዝቅተኛ ነው። ውሃ ካገኘ ሊበሰብስ ይችላል። ጥበቃና maintenance ይፈልጋል። ውድነቱ ጥሩ ጥራት ያለው እንጨት እንደ ዝግባ ወይም ወይራ ከሆነ በጣም ውድ ሊሆን ይችላል። ተመራጭነቱ ለቪላ ቤቶችና ለውስጥ ደረጃዎች duplex homes እንጠቀምበታለን። የብርጭቆ ደረጃ glass staircase እጅግ ዘመናዊና ላይን የሚማርክ የጥበብ ስራ ነው። ጥቅሙ ለብርሃን እንዲያልፍና ስለሚያደርግ ቤቱ ሰፊና ብርሃን እንዲሆን ይደረጋል። ጉዳቱ በቀላሉ ሊቆሽሽ ይችላል። የመሰበር አደጋ እንዳይኖረው በጣም ወፍራምና የተጠናከረ መሆን አለበት። አንዳንድ ሰዎች ሲረግጡት የፍርሃት ስሜት ሊፈጥርባቸው ይችላል። ውድነቱ እጅግ በጣም ውድ ነው። Premium ተብሎ ይታወቃል። ተመራጭነት ለቅንጦት ሆቴሎች፣ ለፋሽን መሸጫዎችና ለዘመናዊ ቢሮዎች እንጠቀምበታለን። የድንጋይ ደረጃ stone ወይም stone masonry staircase ጥቅሙ በጣም ጥንካሬ ያለው፣ ለውጭ አካባቢ outdoor እና ለፓርኮች በጣም ይመቻል። ውበት ተፈጥሯዊ መልክ ይሰጣል። ተመራጭነት ለህንፃ መግቢያዎች፣ ለጓሮ መናፈሻዎች እና ለታሪካዊ ህንፃዎች እንጠቀምበታለን። ጓደኞቼ፣ ደረጃ ከምን ይሰራል ለሚለው ጥያቄ መልሱ እንደ ፍላጎታችሁ ይለያያል። ጠንካራና አስተማማኝ ከፈለጉ ኮንክሪት፣ ፈጣን ግንባታና ዘመናዊነትን ለተፈለገ ብረት፣ ለቤቶ ልዩ ውበትና ሙቀት ለመስጠት ደግሞ እንጨት ምርጥ ናቸው። ነገር ግን ለህዝብ መገልገያ ህንፃዎች እንደ ሆስፒታል እሳትን የሚቋቋሙ ቁሳቁሶችን መጠቀም ግዴታ መሆኑን መዘንጋት የለብንም። አንድ አንድ ደረጃ ደረጃ የሚባለው እነዚህን ዓለም አቀፍ መለኪያዎች ሲያሟላ ነው። Stair riser የደረጃ ከፍታ ነው። ከ15 እስከ 18 ሴንቲሜትር መሆን አለበት። ከፍታው ከበዛ ጉልበት ያደክማል፣ ካነሰ ደግሞ አረማመድን ያዛባል። Tread የእግር ማረፊያ ከ28 እስከ 30 ሴንቲሜትር መሆን አለበት። እግራቸውን ሙሉ በሙሉ እንዲያርፍና እንዳይንሸራተት ይረዳል። Width ወይም ስፋት እንደ ህንፃው አይነትና ከ1 ሜትር ከ20 እስከ 2 ሜትር ይለያያል። የከፍታና የ landing ጥቅሞች። የወጥ ከፍታ ጥቅም እያንዳንዱ ደረጃ እኩል መሆኑ አእምሯችን ሳይሳሳትና ሳይደናቀፍ እንድንወጣ ያደርገናል። የ landing ጥቅም ትንፋሽ ማረፊያ ረጅም ፎቅ ላይ ለሚወጡ ሰዎች እረፍት ይሰጣል። የደህንነት ጋሻም ነው ተብሎ ይታወቃል። አንድ ሰው ቢወድቅ እስከታች እንዳይንከባለል መከላከያ ይሆናል። አቅጣጫ መቀየሪያ ህንፃው ባለበት ጠባብ ቦታ ላይ ተስማሚ ዲዛይን እንዲኖረው ያደርጋል። ለሆስፒታሎች hospital standards፣ ሆስፒታሎች ከፍተኛ ጥንቃቄ የሚፈልጉ ተቋማት ናቸው። የደረጃው ስፋት ቢያንስ ከ2 ሜትር በላይ መሆን አለበት። ይህ ሁለት ቃሬዛዎች ጎን ለጎን እንዲያልፉ ወይንም ሰዎች በሽተኛ ተሸክመው እንዲወርዱ ይረዳል። ደረጃ ከፍታ ከ15 ሴንቲሜትር መብለጥ የለበትም። በሽተኞች ወይም አቅመ ደካሞች እግራቸው ከፍ አድርገው እንዳይቸገሩ። የእግር ማረፊያ tread ኡ ቢያንስ 30 ሴንቲሜትር መሆን ይጠበቅበታል። የእጅ መደገፊያው በሁሉም በኩል መኖር አለበት። ቁመቱም ከመሬት 90 ሴንቲሜትር ከፍታ ላይ መሆን እንዳለበት ለሁሉም ደረጃዎች ማስታወስ እፈልጋለሁ። ለሆቴሎች hotel standards፣ ሆቴሎች ለምቾት ቅድሚያ ይሰጣሉ። የደረጃ ስፋት ለዋናው ደረጃ ከ1 ሜትር ከ50 ሜትር እስከ 1 ሜትር ከ80 ሜትር ይሆናል። የደረጃ ከፍታ ከ15 ሴንቲሜትር እስከ 17 ሴንቲሜትር አካባቢ ነው። የእግር ማረፊያው ከ28 ሜትር እስከ 30 ሴንቲሜትር ነው። ልዩነት በሆቴል ውስጥ የሚሰሩ ደረጃዎች ምንጣፍ carpet ካላቸው የማያንሸራትትና በደንብ የተለጠፈ መሆኑ ማረጋገጥ ይኖርብናል። ለትምህርት ቤቶችና ኮሌጆች ብዙ ተማሪዎች በአንድ ጊዜ ስለሚንቀሳቀሱ መተፋፈግን ግምት ውስጥ ያስገባሉ። የደረጃ ስፋት እንደ ተማሪው ብዛት ቢለያይም ቢያንስ ከ1 ሜትር ከ80 በላይ መሆን ይመከራል። የደረጃ ከፍታ riser 15 ሴንቲሜትር ተማሪዎች በፍጥነት ሲሮጡ እንዳይወድቁ ያደርጋል። የእግር ማረፊያው ከ28 ወይም tread ኡ ከ28 ሴንቲሜትር እስከ 30 ሴንቲሜትር መሆን አለበት። የረፍት ቦታ landing በየ12 ደረጃዎች በኋላ አንድ ሰፊ የረፍት ቦታ landing መኖር አለበት። ይህም ተማሪዎች ተጋጭተው ቢወድቁ እስከ ታች ድረስ ተንከባለው እንዳይሄዱ ይከላከላል። ለገበያ ማዕከላት ወይም shopping malls የደረጃ ስፋት width ለተንቀሳቃሽ ደረጃ አብዛኛውን ጊዜ 1 ሜትር ሲሆን ለተራ ደረጃዎች ግን ከ1 ሜትር ከ50 ሜትር በላይ መሆን አለበት። የደረጃው ከፍታ ከ16 ሴንቲሜትር እስከ 18 ሴንቲሜትር ይሆናል። የእግር ማረፊያው tread ኡ ከ25 እስከ 30። ለማጠቃለል ያህል ማንኛውም ደረጃ ሲገነባ ዝም ብሎ ቁመትና ስፋት ሳይሆን የህንፃው አገልግሎት ወሳኝ ነው። ለምሳሌ በሆስፒታሎች ውስጥ ደረጃዎች ሰፊ መሆን ያለባቸው ለሰዎች ብቻ ሳይሆን ለቃሬዛ ማለፊያ ጭምር ነው። ለትምህርት ቤት ደግሞ የደረጃው ከፍ ዝቅ ማለቱ ተማሪዎች እንዳይደክሙና አደጋ እንዳይፈጠር ይረዳል። እነዚህ የቴክኒክ መለኪያዎች ጠብቆ መገንባት ለህንፃው ጥራት እና ለሰዎች ደህንነት ዋስትና ነው። የኮንክሪት ደረጃ አሰራር ቅደም ተከተል እንመልከት። የኮንክሪት ደረጃ በጥንካሬውና በእሳት የመቋቋም አቅሙ ይመረጣል። አሰራሩ የሚከተሉት ዋና ዋና ደረጃዎች ይከተላል። ልኬትና ዲዛይን dimensioning። በመጀመሪያ የደረጃው ቁመትና ስፋት በጥንቃቄ መሰላት አለበት። Riser ኡ ወይም ቁመቱ የእያንዳንዱ እርከን ቁመት ብዙውን ጊዜ ከ15 ሴንቲሜትር እስከ 18 ሴንቲሜትር ይደርሳል። Tread ኡ እግር የሚያርፍበት ስፋት ወይም የምንረግጠው ማለት ነው፣ ብዙውን ጊዜ ከ25 ሴንቲሜትር እስከ 30 ሴንቲሜትር ነው። የእንጨት ቅርጽ ስራ formwork፣ ኮንክሪቱ እስኪጠነክር የሚይዝለትን የእንጨት ወይም የብረት ቅርጽ የመስራት ሂደት ማለት ነው። ይህ ደረጃ ደረጃውን ቅርጽ ስለሚወስን ጥንቃቄ ያስፈልጋል። የብረት ስራ ወይም reinforcement፣ ደረጃው ክብደትን እንዲሸከም የብረትን ማጠናከሪያ reinforcement bar ይነጠፍለታል። ዋናው ብረት ወይም main bar ኡ በቁመት ይነጠፋል። ተሻጋሪ ብረቶች ወይም distribution bars የምንላቸው ደግሞ በጎን በኩል ይታሰራሉ፣ ወደ ስፋቱ ማለት ነው። ኮንክሪት መሙላት ወይም ኮንክሪት ማፍሰስ፣ ኮንክሪቱ ከታችኛው እርከን ወደ ላይኛው ይሞላል። ማለት ከመጀመሪያው ደረጃ riser ጀምሮ እየሞላን ወደ ላይ እንወጣለን ማለት ነው። ኮንክሪቱ ውስጥ አየር እንዳይቀር በደንብ vibration ማድረግ አለበት፣ segregate እንዳያደርግ። ውሃ ማጠጣትና ማድረቅ ወይም curing፣ ኮንክሪቱ ከፈሰሰ በኋላ ለተወሰኑ ቀናት፣ ብዙውን ጊዜ ከ7 ቀን እስከ 14 ቀን ውሃ በመርጨት እና በማጠጣት እንዲጠነክር ማድረግ ይኖርብናል። በመጨረሻም እንጨቱ ተፈቶ ወይም ከስር የደረጃው slab ተፈቶ የማጠናቀቂያ ወይም finishing ስራዎች እንደ ሴራሚክ ወይም marble ከላይ ይሰራሉ። ደረጃ ሲሰራ የእርከኖቹ ቁመት እኩል መሆን አለበት። መጠነኛ ልዩነት እንኳን ሰዎችን ለእንቅፋትና ለውድቀት ሊዳርግ ይችላል። እዚህ ላይ ልንጠነቀቅ ይገባል። ከመነሻው ጋር ያለውን ትስስር ወይም connection starting point፣ ደረጃው መነሻው ከመሬት ወይንም ከወለል beam grade beam ጋር ሲሆን የሚከተሉት ነጥቦች ማየት ያስፈልጋል። Starter bars፣ ተቀባይ ብረቶች፣ ደረጃው በሚሰራበት ቦታ ላይ ካለው መሰረት ወይም beam ውስጥ ተቀባይ ብረቶች ቀድመው እንዲወጡ ወይም እንዲበቅሉ ይደረጋል። ኮንክሪት መሙላትና መቆፈርን፣ ደረጃው ከመሬት የሚነሳ ከሆነ መነሻው ላይ starter trench ወይንም ትናንሽ መሰረት ቁፋሮች ኮንክሪት እንሞላለን። ይህም ደረጃው ወደ መሬት እንዳይሰምጥ ይረዳናል። የደረጃው ዋና ብረቶች ከነዚህ ቀድመው ከወጡ ብረቶች ጋር በደንብ ተጠላልፈው መታሰር አለባቸው። ከማረፊያው ወይ landing ጋር ያለው ትስስር፣ የደረጃው ወገብ waist slab ከማረፊያ landing ጋር የሚገናኝበት ቦታ ከፍተኛ ጫና ስለሚያርፍበት ልዩ ጥንቃቄ ያስፈልጋል። ማረፊያው ወይም landing ግድግዳው ውስጥ የሚገባ ከሆነ፣ ማረፊያው በጡብ ወይም በድንጋይ ግድግዳ ላይ የሚያርፍ ከሆነ ግድግዳው ላይ ቢያንስ ከ10 ሴንቲሜትር እስከ 15 ሴንቲሜትር ጥልቀት ያለው groove ወይም ቦይ ይፈጥራል። የደረጃው ብረት በዚህ ቦይ ውስጥ ገብቶ ኮንክሪት አብሮ መሞላት አለበት። ማረፊያው ላይ ከ beam ጋር የሚገናኝ ከሆነ beam connection፣ ይህ በጣም ጠንካራ አሰራር ነው። ማረፊያው ቀጥታ ከህንፃው beam ጋር እንዲጣመር ያደርጋል። L hook፣ የደረጃው ዋና ብረቶች ወይም ማረፊያው ሲገቡ በ L ቅርጽ ተጣጥፈው ከ beam ኡ ጋር ይቆላለፋሉ። Cracking፣ ብረቶቹ ከታችኛው የደረጃ ክፍል ወይም ላይኛው ማረፊያ ክፍል ሲሸጋገሩ የመሸከም አቅማቸው እንዳይቀንስ በተሰላ ዲግሪ መታጠፍ አለባቸው ወይም በ drawing እና በዲዛይኑ መሰረት መታጠፍ አለባቸው። የብረት አነጣጠፍ ስልት reinforcement detailing። Tension zone፣ ደረጃው ሲጫን ወይም ጫና የሚያርፈው በታችኛው የኮንክሪት ክፍል ላይ ሲሆን ስለሆነ ወይም ዋናው ወፍራም ብረት የሚነጠፈው በደረጃው የታችኛው ክፍል bottom layer ላይ ነው። Development length፣ ብረቶቹ ሲቀጠሉ ወይንም ከ beam ጋር ሲገናኙ በቂ ርዝመት ቢያንስ ከ40 እስከ 50 እጥፍ የብረቱ diameter ተደራራቢ overlap መሆን አለባቸው። ማሳሰቢያ፣ በማረፊያ landing ላይ ብረቶቹ ሲታጠፉ sectional action ወይም እንደ መቀስ የመቆረጥ አዝማሚያ እንዳይኖራቸው ብረቶቹ ተሸጋግረው እንዲታሰሩ ይደረጋል። በአጠቃላይ ደረጃ ማለት ከቦታ ቦታ መሸጋገሪያ ብቻ ሳይሆን የህንፃው ዋነኛ የክፍል ደህንነት ነው። ዲዛይነሮችና ባለቤቶች እነዚህን ስታንዳርዶች ጠብቀው ሲገነቡ የሰው ህይወት ይታደጋሉ፣ የህንፃዎች ምቾትን ይጨምራሉ። ስለተከታተላችሁ ከልብ አመሰግናለሁ። ለተጨማሪ መረጃ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።